بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ሙታኗ ላይ ዘሞትኩ። ዑመር ረዲየላሁ አንሃ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም እያለቀሰ ገባ። ይህን የተመለከቱት መልእክተኛውም ምን ያስለቅስሃል ዑመር አሉት። አንቱ የአላህ መልእክተኛ፣ በር ላይ አንድ ወጣት ሲያለቅስ ተመልክቼ አንጀቴን አላወሰው አላቸው። አንተ ልጅ ለምን ታለቅሳለህ ብለው መልእክተኛው ወጣቱን ጠየቁት። የእፍረት ስሜት እየተሰማው አንቱ የአላህ መልእክተኛ፣ ብዙ ወንጀሎች ያስለቅሱኛል፣ የተቆጣብኝ ጌታዬንም ፈርቻለሁ። አላህ ላይ ሌላ አካልን አጋርተህ አምልከሃልን አሉት። አይ አላቸው። ነፍስን ያላግባብ ገድለሃልን አሉት። አይ አላቸው። ወንጀልህ የሰባት ሰማያትን የሰባት ምድርን የተራራዎችንና ኮረብታዎችን ያህል ቢሆን እንኳ አላህ ይቅር ይልሃል አሉት። አንቱ የአላህ መልእክተኛ፣ ወንጀሌ ከሰባት ሰማያት ከሰባት ምድር ከተራራዎችና ከኮረብታዎች ይበልጣል እኮ አላቸው። ወንጀልህ ይበልጣል ወይስ ኩርሲይ ብለው ጠየቁት። ወንጀሌ ይበልጣል አላቸው። ወንጀልህ ይበልጣል ወይስ አርሽ ዳግም ጠየቁት። ወንጀሌ ይበልጣል መለሰላቸው። ጌታህ ማርታው ይበልጣል ወይስ ወንጀልህ ብለው ጠየቁት። አላህ ይበልጣል ይልቃልም ብሎ መለሰላቸው። ታዲያ ትልቁንም ወንጀል እኮ ትልቁ አላህ ቢሆን እንጂ ማንም አይምርህም አሉት መልእክተኛው። አንተ ልጅ እስቲ ወንጀልህን ንገረኝማ ይሉታል መልእክተኛው። እሱም አንቱ የአላህ መልእክተኛ፣ በእርሶ ፊት መናገር ያሳፍረኛል ብሎ መለሰላቸው። እስቲ ወንጀልህን ንገረኝ ጥያቄውን ደገሙለት። አንቱ የአላህ መልእክተኛ፣ እኔ ቀብር ዘራፊ ነበርኩ። ላለፉት 7 ዓመታት መቃብሮችን ስዘርፍ አሳልፌያለሁ። ከዕለታት አንድ ቀንም አንዲት የመዲና እንስት ሙታ ቀብሯን ቀኑን ልዘርፍ ቆፍሬ ከፈኑን ከላይዋ ገለብኩት። ከፈኗን ይዤ ትቻት መሄድ ጀመርኩና ብዙም ሳርቅ ሸይጧን ጎትጉቶኝ ዳግም ተመለስኩና ዘሞትኳት። ከዚያም ተነስቼ መሄድ ጀመርኩ። ብዙ ሳርቅም ሙታኗ ብድግ ብላ ዋ ጥፋትህ አንተ ወጣት፣ ያ ዙፋኑን ለፍርድ አስቀምጦ ከበደለኞች ሐቃቸውን ይዞ ለተበዳዮች የሚመልሰውን ጌታ አታፍርምን? በሙታን አውድማ እርቃኔን ትተኸኝ ትሄዳለህን? አላህ ፊት ላይም ለሂሳብ ስቆም ከጀናባዬ ከነጀናባዬ አቆምከኝ። ትርክቱን ሳይጨርስ መልእክተኛው አፋቸውን ይዘው አንተ ፋሲቅ ዞር በልልኝ፣ አንተ ለእሳት ምን ያህል የተገባህ ነህ? ወጣቱ ተስፋ ቆርጦ ከመልእክተኛው ዘንድ ወጣ። ለ40 ቀናት ያህልም አላህን ሲማጸነው ከረመ። 40ኛ ቀኑ ሲሞላው እጁ ወደ ላይ አንስቶ አንተ የሙሐመድ የአደምና የሐዋ ጌታ ሆይ፣ ጸጸቴን ተቀብለህ ምረኸኝ እንደሆነ ለሙሐመድና ለባልደረቦቹ አሳውቅልኝ። ያ ሳይሆንና ጸጸቴን ያልተቀበልክ እንደሆነ ከሰማይ እሳት አውርደህ አሁን አቃጥለኝና ከጀሀነሚቱ እሳት ገላግለኝ በማለት አዛኙን ተማጸነ። ፈጣኑ መልእክተኛ ሰማየ ሰማያትን እያቆራረጠ ወደ ነቢያችን የጌታውን ትዕዛዝ ይዞ ብቅ አለና ሙሐመድ ሆይ ጌታ ሰላም ይልሃል አላቸው። ውዳችንም እሱ ሰላም ነው፣ ሰላምም ከሱ ነው፣ ወደ እሱም ተመላሽ ነው ብለው በንግግር ተጠበቡ። አላህም ብሎሃል፣ ፍጥረትን አንተ ነህ እንዴ የፈጠርከው አላቸው ጅብሪል። እንዴታ ያ እኔንና ፍጥረታትን የፈጠረው ጌታ ነው የፈጠራቸው በማለት መለሱ። ጌታህም ይልሃል አንተ ነህ እንዴ ጸጋን የምትለግሳቸው? ዳግም ጅብሪል ጥያቄያዊ መልእክቱን አስተላለፈ። እንዴታ አላህ እኮ ነው እኔንም እነሱንም ይቅር የሚለን በማለት መለሱለት። አላህም ይልሃል ባሪያዬን ይቅር በለው እኔም ይቅር ብየዋለሁና በማለት ጅብሪል የጌታውን ትዕዛዝ አስተላለፈ። ይህን ጊዜ መልእክተኛው ያን ወጣት በማስጠራት አላህ ይቅር እንዳለው አበሰሩት። ማርሐመከ ያ ረብ። ጌታችን አላህ ሆኖ አማላጃችን ሐቢቢ ሆነው ጀሀነም ለ vacation እንኳን አንሄድም ቢኢዝኒላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።